ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው። እና ዛሬ ስለ አረብ ሀገር ሴቶች ያለው ሁኔታ፣ የነበረው የሚደረገውን ጭንቅላቴ ላይ መጣልኝ እና ትንሽ ጻፍ ጻፍ አድርጌ እና በግጥም መልኳ ወደ እናንተ ላደርስ ስለሆንኩኝ ያው ወደዛ ገባ ስትሉ ጣዕሙም እንዲገባችሁ subscribe ሳታደርጉ ለመስማት እንዳትሞክሩ፣ ጣዕሙ አይገባችሁ እና subscribe፣ share በማድረግ ትብብራችሁ አይለየን እያልን ወደ ግጥሙ ልቀጥል። ህይወት ለመለወጥ አረብ ሀገር ሆኜ እሬቱን እንደ ጣፋጭ ራሴን አሳምኜ እየታገልኩ እያለሁ መቼ እንዲያምር፣ አዎ future ኤ እንዲያምር በድንገት ገባ ውስጤ የማላውቀው ፍቅር፣ ያውም በስልክ እኮ ነው ከዛው መሀል ሀገር። በቃ ተሸነፍኩ፣ አመንኩ፣ ተረታሁ። ቃላቱን አምኜ ግን ፍቅሬን እየመራው በመርዛም ሀሳቡ ውስጤን አርጎት ምክክ ቤተሰቤን ረስቼ ጀመርኩ ብሬን ወደ እሱ መላክ፣ ቤት መግዣ እንዲሆነ እንዲያስቀምጠው ባንክ። ከዛማ ተቀምጧል ብዬ የያዝኩትን ይዤ ገባው ወደ አገሬ። የቀረው ዘመኔን ልሆን ከሱ ጋር አብሬ ህልሜ ስለነበርም መስማት የፍቅርን ዝማሬ። አዎ የእውነት መስሎኝ ነበር ከልቤ ያመንኩት፣ ግን ትልቅ ሴራ ነበር እኔ ያላወቅኩት። ለካ ያብድ ነበር በላቤ ከሌላ ጋር ሊኖር ውሽማ አድርጎኝ እያለችው ፍቅር መሀል ላይ ቀረሁኝ። አይ ከፍቅር ክብር ደነገጥኩ፣ በቅጽበት ተመለስኩ። ምንም ሰው ሳያውቅ ቤተሰብም ሰምቶ ሁሉም ሰውን ሳይስቅ እንደ ትምህርት ይዤ ዳግመኛ እንዳልወድቅ ከጥቅማዊ ፍቅር ዘለዓለም ለመራቅ። አዎ ጌታ ግን አልጣለኝም፣ መነሳት ጀምሬያለሁ። ከአንዱ የሌላ ሰው ማመን ትቻለሁ። ከጌታዬ ጋራ ንስሐ ገብቻለሁ። ስለ በደሌ ሁሉ ይቅርታን ጠይቄያለሁ። ባለፈው ስህተቴ ለነገ ተምሬያለሁ። ሁሉ ለበጎ ነው ብዬ ይዤዋለሁ። እሱ እስከሚሰጠኝ ታግሼ እኖራለሁ። ከታገስኩ ደግሞ አውቃለሁ መልሴን አገኛለሁ። እውነት ከታገሱ ደግሞ መልስም ይገኛል። ስለዚህ የአረብ ሀገር ሴት ጠንቀቅ በይ። አማርኛ ተከታታይ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ